ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የዓለም ሕዝብ ከጥቁር ባህር ሰርጥ በሚወጡ የሰበር ዜና ጋጋታ ብዛት ተሰባብሮ ማለቁ ነው። ገና ከተጀመረ 15 ቀናት ያልሞላው የሩሲያ ዩክሬን ጦርነት አለንጋው መላው ዓለምን አዳርሶታል። ጎበዝ፣ በዚህ ከቀጠልን ተያይዘን ማለቃችን ያሉት የቀድሞ የዩክሬኑ መሪ ኮሜዲያኑን የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪን ለሩሲያ ጦር እጅ እንዲሰጡ መጠየቃቸውን ዘ ኔሽን ሰበር ዜና ሲል የዘለንስኪን ልብ ሰባሪ ዜናን ይዞ ወጥቷል። ዘለንስኪ ሆይ የትወና ሩጫህን ጨርሰሃል የሚሉ ተግሳጻዊ ውረፋዎችም በአጭሩ መሪ ዘለንስኪ ላይ እየዘነቡበት ነው። ዘለንስኪ ግን እረ ጥራኝ ጫካው እንላለን እንጂ ለሩሲያ ጦር እጃችንን አንሰጥም ሲሉ ዳር ቆመው በል በለው ለሚሉት የምዕራቡ ኃይል ቃል ገብቷል። ታዲያ ገና ይህን ዜና በቅጡ እንኳን ሳይዳረስ ነው ወዲያ ጀርመን ደግሞ አንድ ጉድ ይዛ ከተፍ ያለችው። ምን ይዛ ከተፋለች ስንል ደግሞ የሩሲያ ጦር አመጣጡ ያስፈራት ጀርመን ብሔራዊ ውትድርና ልትጀምር መሆኑን ዴሊሜል ዘንድሮማ አለ ነገር ያስባለ ጉድን ይዞ ብቅ ብሏል። ወዲያ አሜሪካ ጠላት የምትላት ኢራን ደጅ መቆርቆር ስትጀምር ብዙዎችንም እጅ ከአፍ አስይዟል። አሜሪካ ኢራንን ወዳጄ ሁኝኝ ስትል የሞስኮን የነዳጅ መልስ ከኢራን እየፈለገች ነው። እጅ መንሻዋንም ይዛ አይኗን በጨው አጥባ ኢራን ደጅ ላይ መቆርቆሯን ተከታትለዋለች። ወትሮ ጠላት ሆነው ለሞት የሚፈላለጉት ቱርክና እስራኤል በበኩላቸው የለየለት ፍቅር ውስጥ መውደቃቸው ተሰምቶ መሰንበት ደጓስ ብሏል። የሩሲያ ጦርነት የዓለምን አሰላለፍ ደና አድርጎ እየፈወዘው ነው የሚሉ ደግሞ የዘርፉ ተንታኞች ናቸው። የኢትዮጵያ ጠላት የነበረችው ሱዳን ይቅርበኝ ብላ ከተፍ ስትል፣ የግብፁ አልሲሲ እግሩ አልቆ በሆዱ መሄድ እስኪቀረው የሩሲያው ጦርነት ከተሰማችበት ቀን አንስቶ መሐረቤን ያያችሁ እያለ እነሆ ሳውዲ አረቢያ ደርሷል። በሆዱ የማይደራደረው የግብፅ ሕዝብ ደግሞ አልሲሲ ሆይ ዳቦ አምጣ ወይ ከሀገር ውጣ ብሎ ደረቱ ላይ ቆሞ አላስተነፍስ ሲለው፣ ተላላኪው የሱዳን መንግስት ደግሞ መፈንቅለ መንግስት አሞራ በሰማይ እያለችው የሚይዝ የሚለቀው ጠፍቶታል። ካይሮ ላይ ነገሮች ተገለባብጠዋል በሩሲያ ምክንያት። ይህንን ያዩ የዘርፉ ተንታኞችም የሩሲያ ፈርጣማ ክንድን ለመተንተን ግራ ተጋብተው አፍዝ አደንግዝ ሆኖባቸው እጅ ከአፍ ጭነው ብዕራቸውን ከወረቀት ለማዋደድም ተቸግረው ታይተዋል። በኢትዮጵያችንም ዛሬ ብዙዎችን ያነጋገረ አንድ ነገር ከወደ ትግራይ መቀሌ እየዘነበ ነው። በቅድሚያ አጠር ያለውን የሀገር ቤቱን መረጃ እናስቀድምና ከላይ በወፍ በረር ያነሳናቸውን ዓለም አቀፍ ጉዳዮችን እንንገራችሁ። በሀገር ቤት በህወሓት ምክንያት ወደ ድንጋይ ዘመን እየተቀየረች ያለችው ትግራይ የትግራይ ህዝብ አይኔ እያየ ነፍሴ አትወጣም ብሎ ወደ አማራ ክልልና ወደ ጎረቤት ሀገር ኤርትራ እንዳደረጋችሁ አድርጉኝ ብሎ እንደ ጎርፍ እየተሰደደ መሆኑን ብዙዎችን እያነጋገረ ነው። በተለይ በዛሬው ዕለት ታዲያ ይህን ተከትሎ ሁለት አይነት ሀሳቦች መነሳት ጀምረዋል። አንደኛው ጎራ ይህ ህወሓትን ለትግራይ ህዝብ እንደማይጠቅም ለማሳየት ጥሩ አጋጣሚ ነው። ስለዚህም ወንድም የትግራይ ህዝብን የአማራ ክልል ተቀብሎ የይቅርታን ጥግ በማሳየት ህወሓትን እስከ ወዲያኛው ለመሸኘት ድባቅ መምቻ ትልቅ አጋጣሚ የሚሉ እንዳሉ ሁሉ አንዳንዶች ደግሞ ጠርጥር ከገንፎ የማይጠፋው ስንጥር የሚሉም አሉ። ለምን ስንላቸው የሚከተለውን ምክንያት ያነሳሉ። በአስር ሺዎች የሚቆጠሩ የትግራይ ስደተኞች ለብቻቸው ተደርገው በሚገባ ማጣራት ያስፈልጋል፣ ምክንያቱም የህወሓት ስሪቱ በሴራ የተሞላ ነው የሚል ምላሽን ይሰጡናል። በዛም አለ በዚህ ግን አሁን ህወሓት ለትግራይ ህዝብ ምን ማለት እንደሆነ በግልጽ ታይቷል። ህወሓት አጆሃ ብሎ የነዳው የትግራይ ወጣት ግማሽ በግማሹ አልቋል። የትግራይ እናት ለእንስሷ የምትጸየፈውን ቅጠል እስከ መብላት ያደረሳቸው በእብሪተኞቹ የነደብረ ጽዮን አንጃ መሆኑን በተግባር አይታለች የትግራይ እናት። አሁን ላይ መንግስትም ከፍተኛ ትኩረቱን በዚህ አቅጣጫ ሊያደርግ እንደሚገባ በርካቶች እያነሱት ይገኛሉ። አዲስ ነገሮችን አጣርተን ይህንኑ የሀገር ቤቱን መረጃ እንመለስበታለን። አሁን ግን በዚሁ ወደ ሩሲያው ዩክሬን መረጃችን እናምራ። የሩሲያ ዩክሬን ጦርነት የዓለምን የኃይል አሰላለፍ ብሎም ጂኦፖለቲካ አሰላለፍ መገለባበጡን ገና ከሆኑ በግልጽ እያሳየ ነው። ዛሬ የሩሲያ አፍንጫ ስር የምትገኘው ጀርመን አስተማማኝ ጦር ገንብቻለሁ ያለችው የዩክሬንን ጦር ገና 15 ቀን እንኳን ሳይሞላው የሩሲያ ጦር እንዳልነበር ማድረጉን ተከትሎ ሩሲያ ነገሮች ከፍተው ወደ ጀርመን ፊቷን ካዞረች በሚል ካላት ጦር በተጨማሪ ሕዝቧን ብሔራዊ ውትድርና በመስጠት ልክ እንደ እስራኤል በተጠባባቂ ጦር ለማዘጋጀት መፈለጓን ዴሊ ሜል ዘግቦታል። የዩክሬኑ መሪ ለሩሲያ ጦር እጃቸውን እንዲሰጡም በቀድሞ የዩክሬን መሪ ተጠይቀዋል። በአንጻሩ ፕሬዝዳንት ቮልዲሚር ዘለንስኪ ለሩሲያ ጦር እጅ አንሰጥም ሲሉ አሳውቀዋል። የዩክሬኑ የቀድሞ ፕሬዝዳንት ቪክቶር ያኑኮቪች በስልጣን ላይ የሚገኙት ቮልዲሚር ዘለንስኪ ጦርነቱን አቁመው እጃቸውን እንዲሰጡ መጠየቃቸው ተሰምቷል። ያኑኮቪች የአሁኑ የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ ከሩሲያ ጋር የሰላም ስምምነት ተፈራርመው ጦርነቱን ቢያቆሙ ይበጃቸዋል ማለታቸውን የሩሲያ ምንጮችን ዋቢ አድርጎ የናይጄሪያው ዘኔሽን ጽፎታል። ያኑኮቪች ከ8 ዓመታት በፊት ህዝባዊ አመፅ ከተነሳባቸው በኋላ ሸሽተው ሩሲያ መግባታቸው ይነገራል። የቀድሞ ፕሬዝዳንት የአሁኑ የዩክሬን ርዕሰ ብሔር በጦርነቱ መቀጠላቸው ከእልቂትና ከውድመት በስተቀር አንዳች ትርፍ እንደማያስገኝም በአጽንኦት ተናግረዋል። ታዲያ እጅ ስጡ በሚል ብዙዎች የሚጠይቋቸው የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ በጭራሽ ለሩሲያ ጦር እጃችንን አንሰጥም እንዳሉ ናቸው። ቮልዲሚር ዘለንስኪ ሁኔታው ቢከፋብን እንኳን ጥራን ጫካው እንላለን እንጂ በፍጹም እጅ አንሰጥም ማለታቸውን የጻፈው ደግሞ Barron's.com ነው። ዘለንስኪ ጫካው፣ ሜዳውና የባህር ዳርቻው ሁሉ መዋደቂያችን ይሆናል ያሉት ለብሪታንያ ፓርላማ እንደራሴዎች ላይ በ video conferencing ወይንም ምስለ ጉባኤ ባደረጉት ንግግር እንደሆነ በመረጃ ተጠቅሷል። የሚያሳዝነው ምዕራባውያኑ ተነስቶ ያጨበጭቡለታል፣ በኋላ ጦርነቱ ሲጀመር ዞር በል ይሉታል። ይህንን ሁሉ አይቶም አሁንም ቢሆን ቮልዲሚር ዘለንስኪ እጅ ከመስጠት ግን ተንገሽግሿል። የዩክሬኑ ፕሬዝዳንት በየጫካው፣ በየጎዳናው፣ በየባህር ዳርቻው እንዋጋለን ያሉትም የሁለተኛውን ዓለም ጦርነት ዘመን የብሪታንያው መሪ የዊንስተን ቸርችል አባባልን በመዋስ እንደሆነ ለትውስታ ተነስቷል። ዘለንስኪ በማዕቀብ ናዳ ይተርፉ ይመስል ብሪታንያ፣ አሜሪካና አጋሮቻቸውን ጨምሮ በሩሲያ ላይ የማዕቀብ ግፊታቸው በማጠናከራቸው ምስጋና ማቅረባቸው ተሰምቷል። ይህ ጦርነት ዘመድ ከዘመዱ አህያ ካመዱ የሚለውን ሀገረኛ ብሂል በፑቲን በዩክሬን ዱላ በግልጽ እየታየ ነው። ዓለምን ጉድ ያስባሉ ውሃ ካልጠበስን የሀገር ፍቅር ውስጥ ደግሞ ቱርክ ከእስራኤል ጋር በፍቅር ሲወድቁ አሜሪካም አይኗን በጨው አጥባ ከኢራን ጋር ለመወዳጀት ስትል እጅ መንሻዋን ይዛ ከተፍ ስትል በጭራሽ ሁለቱማ ሰላም አይሆንም የተባሉት ሳውዲ አረቢያና ኢራን ደግሞ ካንተ በፊት እኔን ወንድሜ ተባብለው አርፈውታል። ከቱርክ ከእስራኤል ስንጀምር የዓለም ሙስሊሞች ጠበቃ ብቻ ሳይሆን አዲሱ ሱልጣን እየተባለ በብዙዎች ሲሞከሽ ሲወደስ የነበሩት ፕሬዝዳንት ረጂብ ጣይብ ኤርዶገን እንግዳቸውን ሊቀበሉ ሽርጉድ እያሉ ነው። ማንን ስንል ደግሞ የእስራኤሉን ጠቅላይ ሚኒስትር ኢሳቅ ሄርዞጎን ናቸው። የእስራኤሉ ጠቅላይ ሚኒስትር ቱርክ ይደርሳሉ ተብሏል። በዚህም ከኤርዶገን ጋር እስራኤልና ቱርክ ወዳጅነታቸውን የሚያድሱበትንና ሁለንተናዊ ግንኙነታቸውን የሚያጠናክሩበት ሁኔታዎች ላይ ይመክራሉ ተብሏል። ዩናይትድ አረብ ኤምሬትስ ከእስራኤል ጋር ስትወዳጅ የተበሳጨችው ያቺ ቱርክ፣ በሳውዲና እስራኤል የሚስጥር ወዳጅነት የተናደደችው ያቺው ቱርክ ዛሬ እርሷም እንደገና ፍቅራችንን እናድስ ብላ አርፋለች። በጦር መርከብ ታጅቤ ወደ እስራኤል ዘምታለው ያሉትም ኤርዶገን ያኔውን እልሃቸውን ትተው የሀገራቸውን ጥቅም ጉዳይ አስልተው ከእስራኤል ጋር ተቀምጠው በአንድ ጠረጴዛ ሊመክሩ ተስማምተዋል። የዓለም ኢኮኖሚ ፎረም ላይ ከጭራቁ የእስራኤል መሪ ጋር ሆኜ አንድ ስብሰባ ላይ አልቀመጥም ብለው ከጄኔቫ ረግጦ የወጡት ኤርዶገን ዛሬ እስራኤል ስምና ግብሯን ሳትቀይር መሪዋን በቤተ መንግስታቸው ተቀብለው በክብር ያስተናግዳሉ። ለምን ስንል አንድ ነገር ይነሳል። When national interest matter more than anything የሚለውን በግልጽ ታይቷል። እርግጥ ነው ቱርክ ከእስራኤል ጋር የምታደርገው ግንኙነት የሚያስገኝላት ብሔራዊ ጥቅሞች በጣም ብዙ ናቸው። እስራኤል ከቱርክ ጋር ያላት ንግድ ግንኙነት ከ8 ቢሊዮን ዶላር በላይ ሲሆን ከዚህም ውስጥ ከ6 ቢሊዮን በላይ የሚሆነው ቱርክ ወደ እስራኤል የምትልከው ነው ተብሏል። ከሁሉም በላይ ግን የመካከለኛው ምስራቅ የጋዝ ክምችት በቱርክና እስራኤል ትብብር በሜዲትራኒያን ባህር አቋርጦ ወደ አውሮፓ እንዲቆረቆር የምዕራቢያንንም ሆነ የአውሮፓውያን ከፍተኛ ፍላጎት ነው። በሩሲያ ላይ ያለን የኃይል ጥገኝነት ለመቅረፍ ሲሉም ይህንን ሲለምኑ ኖረዋል። እናም እስራኤልና ቱርክ በጋራ በሚሰሩበት የጋዝ መስመር የመካከለኛው ምስራቅ ሀገራት የተፈጥሮ ጋዛቸውን ወደ አውሮፓ በቀላሉ ያደርሳሉ። ለሁሉም ትርፋማ ገበያ ተብሎለታል። ሌላው የጫጉላ ሽርሽር ደግሞ አለ። እጅግ ባላንጣዎቹ ኢራንና ሳውዲ አረቢያ ወንድሜ ወንድሜ እየተባባሉ ነው። በመንግስት ዑላማዎቻቸው ጠላትነታቸውን የሃይማኖት መሆኑን ሲናገሩ የኖሩት የሺያ ሱኒዎችና ሙተጠሪፎች ዛሬ መሞጋገስ ጀምረዋል። የሳውዲ መሪ ሙሐመድ ቢን ሰልማን ኢራንን አስመልክተው የሰጡት መግለጫ ግሩም ነበር። ምን አሉ ስንል መቼም የማንጠፋፋ ዘላለማዊ ጎረቤታሞች አንዳችን ለአንዳችን መወዳጀት እንጂ መጠፋፋት የማይጠቅመን ወንድማማቾች በማለት ገልጸውታል። ኢራንም ይህንን የሙሐመድ ቢን ሰልማን ንግግር ሰምታ ዝም ማለት አልቻለችም። አጸፋውን መልሳለች። ንግግርህ ምንኛ ያማረን ያለችው ኢራን። እናም አለ የኢራን ውጭ ጉዳይ ሚኒስትሩ ሁሴን አሚር አብዱላሂ፣ እኛ በሳውዲ አረቢያ አካሄድ በጣም ደስተኞች ነን። ይህንን አካሄድ አጥብቀን እንሸዋለን። እናም ሁሌም ለሳውዲዎች በራችን ክፍት ነው አሉ። ይህ ግንኙነት በአሜሪካ በኩል እጅግ የማይፈለግ ነው። ምክንያቱም አሜሪካ ሁለቱን ሀገራት በማጣላት ብቻ በመሳሪያ ሽያጭ የምታገኘው ረብጣ ዶላር እንዲያው መና ሆኖ መቅረቱ ነው። ከዚህ በኋላ አሜሪካ ከመካከለኛው ምስራቅ ፊቷን ስታዞር ሁሉም የመካከለኛው ምስራቅ ሀገራት ግራ ገብቷቸዋል። እናም አንድ ነገር ላይ ደርሰዋል። ባዳ ሄዶ ሄዶ ያው ባዳ ነው፣ ይልቅ ዘመድ ከዘመዱ ይሻላል ያሉ ይመስላል። እንደ አዲስም እየተፈላለጉም ነው። ሌላኛው በፍቅር ጠብ ካላለን የምትለው ደግሞ ራሱ አሜሪካ ከኢራን ጋር ሆኗል። ልዕለ ኃያሏ ሀገር አሜሪካ የሩሲያን ፈርጣማ ክንዶችና ጭሌ ቁማሮችን ለመቋቋም የምዕራቡን ዓለም አሰልፋ እየተፍጨረጨረች ትገኛለች። ሩሲያ በእጅ አይጨብጧት ረመጥ እሳት፣ በኢኮኖሚ ማዕቀብ አያሽመደምዷት ነገር ሙቀትና መብራት ሆናባቸው ግራ ገብቷቸዋል። እናም ከሩሲያ ጥገኝነት ሊያላቅቃቸው የሚያስችላቸው መንገዶችን ሲያፈላልጉ ኢራን፣ አዎ ያቺ ጠላታቸውና የማዕቀብ ማጠራቀሚያቸው ኢራንን ያዩት ይመስላል ዋሽንግተኖች። እናም ለኢራን እባክሽ ወዳጃችን ሁኚና የሩሲያን የኃይል ጥገኝነት አላቂን እያሉ እየተማጸኗት ነው። ኢራን ይህንን እድል አግኝታን የሚሉ ተንታኞች አሉ። እንዲያውም እሰይ ስለት የሰመረ ሁሉ ልትዘምር ትችላለች ተብሏል ኢራን። አንዳንዶች ደግሞ በጭራሽ ኢራን ይህን አታደርገውም እያሉ ነው። ፕሬዚደንት ጆ ባይደን ግን አይናቸውን በጨው አጥበው ከኢራኑ ኢማም አያቱላ ጋር የኢራን ማዕቀብ ተነስቶ ኢራን የነዳጅ ምርቷን ወደ ምዕራቡ ዓለም የምታቀርብበትን ሁኔታ እየተማከሩ ነው ተብሏል። በኢራን ላይ የተዘጉ በሮች እየተከፈቱ ይመስላል። ዓለም አሰላለፏ እየተቀየረ ነው። ወደፊት ምን እናያለን የሚለውን ለማየት ያብቃን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።